ናቸው። እየታገሉ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ደም ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
በተለይ የአዳጊ ወጣት እድሜ ከሚባለው ጊዜ አንስቶ ሁሉን ነገር ማድረግ እችላለሁ፣ መሆን እችላለሁ የሚለው ኤጅ አንስቶ በቃ በጣም ይደብርሃል። እናት እንዲህ ስትቸገር ከጓደኞች መሀል በእንዲህ አይነት ነገር የሆነ limited ስትሆን በጣም ይሰማል። እና ታላቅ መሆን ራሱን የቻለ ቀንበርን የመሸከሚያ እንትን ነው። ቀንበርን ትሸከማለህ። ይሄ መጽሐፍ ቅዱሳዊ ነው እና የበኩር መሆን ኃላፊነት ነው። እና በተወሰነ መልኩ እኔም ተሸክሜያለሁ፣ ኃላፊነት ወስጃለሁ። ቅድም እንዳልኳቸው እኔ ራሴን ካወቅኩ ሰዓት ጀምሮ እሷ የጉልበት ስራ ነው የምትሰራው። እና ትዝ ይለኛል ልጅ እያለሁ የቀን ስራ ስትሰራ ታናናሾችን እየተሸከምኩ እኔ ምግብ አበስል ነበር፣ ስራ ሰራ ነበረ፣ ሊስትሮ ሰራ ነበረ፣ እንዲህ ሸንኮራ እያዞርኩ እሸጥ ነበረ። አንድ ጊዜ ትዝ ይለኛል ቫዝሊን ግዛ ብለው ሲሰጡኝ 1 ብር ከ50 ነበረ። ቫዝሊን ግዛ ብለው ሰጡኝ እና ሱቅ ሄድኩና እንትኑ ቫዝሊኑን ተውኩትና ሰፈር ቀጨኔ የሸንኮራ መሸጫ አለና ከዛ ሄጄ አንድ አገዳ ሸንኮራ ይዤ መጣሁና በብር ከ50 ሸንኮራ መሸጥ ጀመርኩ፣ በቢላ እየቆረጥኩ ማለት ነው። ስቀው ተውኝ። ከዛ በኋላ ጥሩ ሆነ። ሸንኮራም ረጅም ሰዓት ሰራው። ከዛ በኋላ እሷም እያገዘችኝ እዝል ሸንኮራ እያመጣሁ እሸጥ ነበረ። በተወሰነ መልኩ እነሱን ለመርዳት የማደርገው እንትን ነው። ጫማ ስጠርግ ማዘጋጃ ቤት ጋር ቁጭ ብለን እንጠርግ ነበር። በጣም ልጅ ነበርኩ ያኔ እኔ ከልጆች ከሚጠርጉት መሀልም እና ካልሲ ሲቆሽሽ እንመታለን፣ ትጠለዛለህ። ያ አንዳንዴ ልጅ ነው ብሎ even አስጠርገው የማይከፍልህም ሰው አለ። ሰው ባህሪ እንትን ይላል እና ብቻ እግዚአብሔር ነው ለዚህ ያበቃኝ። እኔንም ይሄ ለእኔ አይገባኝም። ይሄ ላስተማረችኝ ለእናቴ ነው credit የሚያስፈልገው። እሷ አሁን ከብዙ ኢትዮጵያ እናቶች እንደ አንዱ ናት፣ እንደ አንዷ ናት እና ከእሷ ይልቅ በብዙ መከራ የሚኖሩ፣ በብዙ መከራ ልጆቻቸውን የሚያስተምሩ አሉ። ምናልባት ከዚህ በኋላ እኔ ለእሷ ደርሼላት ይሆናል። ደራሽ የሌላቸው እናቶች አሉ፣ እንጨት ተሸካሚዎች አሉ።
እንደዚህም ለፍተው አሳድገው ድካማቸውን ማስተዋል ያቃተውም ልጅ ደግሞ ይኖራል በየቤቱ።
አለ። ከብዙ እንትን የተነሳ አሁን ብዙ ተጽዕኖ አሉ። በእርግጥ እንደዛ ወጣቶች የሚሆኑበት ብዙ ምክንያት አለና ሰፈር አካባቢም ታስተውላለህ። እናቶች ወልደው የወላድ መካን አይነት የሚባል ነገር አለ። እንደዛ ሲሆኑ ልጆቻቸው ተመልሰው መርዳት በሚችሉበት ጊዜ ለእነሱ ሸክም የሚሆኑበት ጊዜ አለ። የሚገርመኝ ግን እናት ያኔም እናት ናት እና ለልጆቿ ያኔም እናት ናት። የፈለገ ነገር ውስጥ ቢገቡ፣ የፈለገ ነገር ውስጥ ቢገቡ፣ ቢጠጡ፣ ቢያጨሱ፣ የጥፋት መንገድ ቢሄዱ፣ even ከባድ ወንጀል ሰርተው ቢታሰሩ እናት ግን እናት ናት፣ ትራራለች። እና ለኢትዮጵያ እናቶች ከዚህ በላይ ይገባል። እኔ ምሳሌ ነኝ እና ምናልባት ከኔ ከዚህ አይተው ብዙ ወጣቶች ወደ ራሳቸው ማየት ይችላሉ፣ ወደ እናታቸው ማየት ይችላሉ። እኔ ያንን እንጨት ስሸከም ምናልባት እናቶቻቸው የተሸከሙትን ሸክም ተሸከሙና እዩት። ለደቂቃ መሸከም ከባድ ነው። መቀነት አስረው ነው አይደለ? እኔ አውቃለሁ እናቴን ሳትበላ ታበላናለች። እኛ ጠግበን ካልበላን አትበላም። እኛ ስንጨርስ ነው የምትበላው፣ ልጆች ስንጨርስ ነው የምትበላው። እና የብዙ ኢትዮጵያ እናቶች እውነት ይሄ ነው። በብዙ ዋጋ ነው የሚያስተምሩት፣ በብዙ ዋጋ ነው እንዲህ የሚያበቁት። እና ቅድም እንዳልነው ይህንን ዋጋ understand ሳያደርጉ ቀርተው ወይም ደግሞ ይህንን የተከፈለላቸውን ዋጋ ሳይመልሱ ቀርተው የሚያልፉ ወጣቶች አሉ በተለያየ ምክንያት። እና አሁን በህይወት ያለ ወጣት ሁሉ ግን ከዚህ በኋላ እንኳን ነገሩን ማስተካከል ይችላል ብዬ አስባለሁ። በህይወት አሁን exist ያደረገ ወጣት የትኛውም የሱስ ሰፈር ሊሆን ይችላል፣ የትኛውም አይነት ሳይማር ቀርቶ ሊሆን ይችላል። በተለያዩ አጋጣሚዎች ግን opportunity አለ። በህይወት ያለ ወጣት ሁሉ የእናቱን ውለታ ለመመለስ ያው ከባድ ቢሆንም የሚያስደስት ነገር አለ አይደለ? ቅድም ነገር ያለው እናቴ ታማ ሞቷን ሰፈር ውስጥ ጥሩምባ ሲነፋ፣ ጎረቤቶች ጥሩምባ ሲነፋ፣ የሌላ ሰው ጥሩምባ ሲነፋ በጣም ታማ ስለነበረ እሷ ትሆናለች። በቃ አይ በቃ ሞታ እዛ moment ውስጥ ሆና እሷ ራሱ በቃ መሞቴ ነው እያለች የኔን የልጄን ደስታ፣ የኔን የልጄን እንትን የልጇን ነገ ነው ለመብራት የምትፈልገው። ማን አንድ ወንድ ልጅ ብወልድለት ብላ ነው የምታስበው። እና ሀገራችንም እንደዚህ ናት። የእኛን ደስታ ነው የምትፈልገው። ስታስተምረን ስታበቃን የእኛን እንትን ነው የምትፈልገው። ብዙ አባቶች አሉ። እርግጥ የኔ አባትም በጣም ብርቱ አባት ነው። ሌሊት ይሰራል፣ ቀን ይሰራል፣ መጥቶ ይሸምናል። ሌሊት ላይ ሄዶ አሁን የጥበቃ ስራ ይሰራል። በጣም በትግል ነው ያለውን የኑሮ challenge ታውቁታላችሁ። በኪራይ ቤት እየተኖረ እና እግዚአብሔር ግን በቃ ይረዳል። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል። ኢትዮጵያን ትመስያለሽ አንቺ።
የኢትዮጵያ እናቶች ኧረ አይተው።
የኢትዮጵያ እናቶችም ይገባቸዋል እንደዚህ። ይህ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። ይህ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት እግዚአብሔር።
ያስተማሩ እናቶች ናቸው። እየታገሉ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብስ ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።